ከ130 ሀገራት በላይ ተጠቃሚ የሆኑበት ነጻ የንግድ ቀጠና በኢትዮጵያ ለማስጀመር እንቅስቃሴ እየተደረገ እንደሚገኝ መንግስት አስታውቋል። ነጻ የንግድ ቀጠና ለማስጀመር ራሱን የቻለ የተከለለ መሬት መኖር፣ የአሰራር ስርዓት፣ የማምረት ስራና ከሌሎች ጎረቤት ሀገራት ጋር የሚኖረው ግንኙነት የሚሉት መሰረታዊ ነገሮች መሆናቸውን ባለሙያዎች ይናገራሉ። ይህ የንግድ ስርዓት በሀገሪቱ ተግባራዊ ሲደረግ ጊዜን የመቆጠብ፣ የስራ ዕድል መፍጠር፣ ኢኮኖሚ ማሻሻልና የኑሮ ውድነትን በመቀነስ ረገድ ፋይዳው የጎላ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በቅርቡ በድሬዳዋ በሙከራ ደረጃ እንደሚጀመር የተነገረለት ነጻ የንግድ ቀጠና አጠቃላይ ንግድ፣ ሁሉን አቀፍ የሎጂስቲክ አገልግሎትና የአምራች ዘርፉ ትኩረት የተደረገባቸው ዘርፎች መሆናቸው ተመላክቷል። የትራንስፖርትና ሎጂስቲክስ ሚኒስቴር ነጻ የንግድ ቀጠና በሀገሪቱ ለማስጀመር ያለመ የምክክር መድረክ አካሂዷል። በመድረኩ ላይ የተገኙት ሚኒስትሯ ዳግማዊት ሞገስ ነጻ የንግድ ቀጠና መጀመሩ የሀገሪቱን ዓለም አቀፍ ንግድ ስርዓት እንደሚያቀላጥፍ ተናግሯል።
በእኛ እምነት በሀገራችን ብዙ የነፃ ንግድ ቀጠናዎች የሚያስፈልጉ ሲሆን እስካሁን የንግድ ቀጠና ስላልነበረን ሕዝባችን ብዙ ኢኮኖሚያዊ ጉዳቶችን አስተናግዷል። በመሆኑም ቢያንስ እነዚህን ጉዳቶች ለመቀነስ ከተቻለም ተጨማሪ ኢኮኖሚያዊ ጠቀሜታን ለማስገኘት የፓይለት ነፃ ንግድ ቀጠናውን በአፋጣኝ መመስረትና በጎረቤት ሀገራት ነፃ ንግድ ቀጠናዎች ያሉ የሀገራችን ነጋዴዎች እንዲሁም ሌሎችን በመሳብ ወደ ነፃ ንግድ ቀጠናው ማስገባት ለነገ የማንለው ስራችን ነው።
በሺዎች የሚቆጠሩ ኢትዮጵያውያን ባለሀብቶች በጎረቤት ሀገራት እየሰሩ መሆናቸውን የገለጹት ሚኒስትሯ፣ በቅርቡ በድሬዳዋ በሚጀመረው ነጻ የንግድ ቀጠና ከዚህ ቀደም ስራ ላይ የነበሩና በዘርፉ ግንዛቤ ያላቸው ዜጎች ቅድሚያ እንደሚሰጣቸው ገልጿል።
ኢትዮጵያ አንድ free trade zone አይደለም የሚበቃት። በጣም ትልቅ ሀገር፣ በጣም ትልቅ potential ያለንን በኋላ እመለሳለሁ፣ ባልደረቦቼም አንስተዋል። በጣም ብዙ free trade zone ኦች ስለሚኖሩን እስካሁን በዚህ ሂደት ያልተሳተፉ አካላቶች ቀጣይ በሚለሙ የንግድ ቀጠናዎች ውስጥ መግባት ይችላሉ። አሁን ግን ፓይለት ስለሆነና ባጠረ ጊዜ ወደ ስራ እንዲገባ ስለምንፈልግ hands on የሆነ experience ያላቸው፣ ከኤምባሲያችን ባገኘነው ጥናት መሰረት አሁን ላይ ይህንን ስራ እየሰሩ ያሉ አካላት ቅድሚያ መጥተው እንዲጠቀሙ እንፈልጋለን። ወደ ውጤት ለመቀየር በጣም ስለምንፈልግ።
የጉምሩክ ኮሚሽነር ደበሌ ቃበታ በበኩላቸው ነጻ የንግድ ቀጠና በሀገሪቱ ከመጀመሩ አስቀድሞ የጸጥታ ሁኔታ፣ ብልሹ አሰራሮችን ማስተካከልና መሰል ተግዳሮቶች ላይ በቅንጅት መስራት እንደሚያስፈልግ ገልጸው፣ የዚህ የንግድ ስርዓት በኢትዮጵያ ተግባራዊ ያለመደረጉ ሀገሪቱ ከፍተኛ የውጭ ምንዛሬ እንድታጣ አድርጓታል። የኢትዮጵያ ጉምሩክ ኮሚሽን የንግድ ስርዓቱ ተግባራዊ ለማድረግ የተለያዩ ስራዎችን እየሰራ መሆኑንም አመላክቷል።
ለዚሁ የተዘጋጀ የጉምሩክ የ clearance ስርዓት አለ። የቀረጥ ነጻ መብት የተፈቀደላቸውን እቃዎች የጉምሩክ ስነ ስርዓት የምንፈጽምበት የ customs የ clearance አሰራር አለ። ስለዚህ እነዚህን የ clearance አሰራር ለመፈጸም ያስችል ዘንድ የጉምሩክ አገልግሎት ይሰጣል ማለት ነው። በዚህ በ free zone፣ በ free trade zone እንደዚሁ ለኤክስፖርትም እነዚህ እንግዲህ የሚገቡ እቃዎች፣ ወደ free zone ኑ የሚገቡ እቃዎች የካፒታል እቃዎች ሊሆኑ ይችላሉ፣ ወይም የጥሬ እቃዎች ሊሆኑ ይችላሉ። ለ manufacturing፣ ለግብርና፣ ለተለያዩ የሀገራችን ልማት የሚጠቅሙ ሊሆኑ ይችላሉ። ስለዚህ እነዚህ እቃዎች በየባህሪያዎቻቸው የጉምሩክ ስነ ስርዓት ይፈጸምባቸዋል።
በነጻ የንግድ ቀጠና መንግስት ጣልቃ ገብነትን የሚቀንስ መሆኑን የመድረኩ ተሳታፊዎች ገልጸዋል። የንግድ ቀጠናው ከመጀመሩ አስቀድሞ የህግ ማዕቀፎችን ማሻሻል እንደሚኖርባቸውና በሚገቡ እቃዎች ላይ ከፍተኛ የጥራት ቁጥጥር መደረግ እንደሚኖርበት ተገልጿል።